ሂሩት አበደች። ማህዬ እስር ቤት ገባች። በአደንዛዥ እጽ ሊዲያ ተንኮለኛ ሆነች። አሁንም ምንም አልተቀየረችም። ማህዬ ስታሳዝን፣ ሰሚና ይዋዳኔ ደግሞ እንግዲህ ፍቅር ፍቅር ያው እያላቸው ነው። ብቻ እኔም አለሁሽ አንተም አለሁህ እየተባባሉ ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቲጂ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶችዬ። እንግዲህ ዛሬ የዋዳንን ቀጣዩን ክፍል ይዘን መተናል ማለት ነው። የእውነት ያሳዝናል። ሰው የዘራውን ያጭዳል ይባላል እና ሂሩትም የዘራችውና ያጨደችው የዋዳን ላይ ያደረገችው ተንኮል፣ ሴራ፣ ምቀኝነት እንግዲህ እስከ ወልይ ቤት ሂዶ እስከ ማስደገም ድረስ ያደረሳት ነገር ዞሮ እራሷን እያሳበዳት እና እራሷን ያቸው ወፍራም ሴት የት ነች እያለች እየሳቀች ትገኛለች ማለት ነው። እና ባለን አቅም በቻልነው ነገር መልካም እንሁን እንጂ ተንኮል መቼም ይሁን መቼም በቁም እያለንም ሆነ ሙተንም የምንከፍለው ነገር ነው ማለት ነው። በሌላ በኩል ደግሞ ማህዬ እንግዲህ እንደ ማህዬ አይነት መልካም ሰው ደግ ሰው የእውነት ያጋጥመን ማለት ነው። መልካምነት እንደዚህ ነው። ምንም ያህል ቢሆን ዋጋ እንከፍላለን እስከ ሞት ድረስ ማለት ነው። ማህዬ አደራዋን እየተወጣች ነው። መልካም ልጅ ነች፣ ደግ ልጅ ነች፣ ሩህሩህ ነች። ግን አንዳንዴ መልካም ሰዎች ላይ ብዙ ፈተና ይገጥማል ማለት ነው። እሷም ላይ እንደዚህ ነው እየተፈጠረ ያለው። ምክንያቱም የዋዳን ላይ የተደረገውን ሴራ ራሷ ለመጋፈጥ የኔ ነው ሻንጣው የዋዳን ይሄ የማን ነው ሻንጣ የደንዛዥ እጽ አለ ብለው ሲሉ አይ ኧረ የለም ምናምን ሲባል ሲፈተሽ እንግዲህ የዋዳን ቦርሳ ውስጥ ተገኘ ማለት ነው። ከዛ ይሄ የማን ነው ሲል የኔ ነው አለች የዋዳኔ ቦርሳውም ማለት ነው። ከዛ እንትን አለች እና አደንዛዥ እጽ ሲገኝ አይ የኔ ነው እኔ ነኝ የምጠቀመው አለች ማለት ነው። ማህዬ አስቡት እስኪ አደንዛዥ ተጠቀመች ማለት ወይም ደግሞ አዛዟረች ማለት የእድሜ ልክ እስራት ማለት ነው። ፖሊሶችም ተናግረዋል ማለት ነው። እና ይህንን የሚያደርግ መልካም ሰው አለ። አስቡት እስኪ የይዋዳን እናት አደራ ብላት ነበር ለማህዬ ማለት ነው። ማህዬም እየተወጣች ነው። የእውነት እናት ብላልወለደቻትም እንጂ ይዋዳንን ልክ እንደ እናት ነች ማለት ነው። አንዳንዴ እኮ ከወለደ ያሳደገ ይበልጣል የሚባለው ለዛ ነው። በሌላ በኩል እንግዲህ ይህ ሁሉ የሊዲያ ስራ ነው። ሊዲያ ናት ከጓደኛዋ ጋር ስለ ጓደኞቹ አደንዛዥ እጽ ሲጠቀሙ ተይዘው በዛ ተደባድቤ ነው ብሎ ሲነግራት ሁሉን ነገር ስታጣራ እድሜ ልክ እንደሚታሰር እስር ቤት እንደሚገባና ከባድ ወንጀል እንደሆነ ሲነግሯት ያንን አስመጥታ ነው እንግዲህ ሻንጣ ውስጥ ያደረገችው። ምክንያቱም የዋዳንን ማየት ስለማትፈልግ የዋዳንን እንደ እናቷ መጉዳት ስለምትፈልግ ነው ይህ ሁሉ ማለት ነው። ታስታውሱ ከሆነ ሂሩት ስለ የዋዳን እናት ነግራት ነበረ ማለት ነው። መጥፎ መጥፎ ነገሮች እኔ እንደዚህ ያደረገችኝ የዋዳን እናት ነች፣ እንዲህ ያደረገችኝ እንዲህ ነች፣ ይህ ሁሉ ስለ ነግራት ስለነበረ በጭራሽ አትወዳትም ማለት ነው። ለነገሩ ሊዲያ እኮ አይፈረድባትም። እንዴት ነው አባቷን የማትወድ ልጅ የዋዳኔን ልትወድ የምትችለው ማለት ነው? አንድ ሰው እኮ የእውነቴን ነው የምላችሁ፣ አንድ ሰው ኧረ የገዛ አባቱን ያልወደደ ሰው ማንንም ሊወድ አይችልም ማለት ነው። እና እኛ ራሱ ትናንትና እንደው ትንሽ part ላይ እንደዛ ሲሳስ እንትን ሲሉ ሲተቃቀፉ ምናምን የተዋደዱ ደግሞ ይቅር የምትልና ወደ ቀልቧ የምትመለስ መስሎን ነበር ማለት ነው። ነገር ግን እንደዛ አይደለም። ጭራሽ እንኳን ልትመለስ ብሶባት መጣ። ከእናቷ የባሰች ሰይጣን ሆነች ማለት ነው። ያሳዝናል። ሳሚዬ ደግሞ ስለ እናቱ ሲያወራ የእውነት ያሳዝናል ማለት ነው። እናቴ ከሀብታሞች ጋር እየሰራች ስለሆነ እነዛ ሀብታም ሰዎች ደግሞ እያስፈራራት ስለሆነ ከሀገር ውጭ ነው ያለችው። ነገር ግን እንደማትመጣ በቃ ተስፋ ቆርጫለሁኝ ከዚህ በኋላ ሲል አሳዘነኝ ማለት ነው። እና እንዴት ግን እናት ታዲያ በስልክ እንኳ አላገኘችም እንዴት አልደወለችም እያለች ስትጠይቀው ነበር ማለት ነው። አይ ለእኔ ብላ ነው የማትደውለው እኔ ለመጠበቅ ብላ ነው እያለ እንትን ሲል ነበረ ማለት ነው። እንደዛ እያለ ሲጽናና ነበር። አይዞ በቃ መጥፎ ነገር እንዳልናገር ከዚህ በላይ ይበቃናል ስለ እናትህ እያለችው ነበር። ነገ ጧት ግን እኔ ግርም አሁን አሁን ዮአዳኔና ሳሚዬ ፍቅር ፍቅር እያጫወታቸው ነው። እውነቱ ሲወጣ የሳሚ እናት ከሀገሩ ውጭ እንዳልወጣችና እዚያው ሀገር ውስጥ ሆና ለዛውም የሂሩት ተቀጣሪ ከሂሩት ጋር ወንጀል የሚሰሩ ሆነው ሲገኝ ዮአዳኔና ሳሚ ምን ይሆናሉ? ጦርነት ውስጥ ይገባሉ፣ ይጣላሉ። ፍቅር እኔ እንጃ ፍቅራቸውስ ምን ሊሆን ነው? የእውነት ያሳዝናል ማለት ነው ይሄ ነገር። በሌላ በኩል እኔ ዳግም እያበሰጨ ነው ማለት ነው። እንዴ ቆይ እህትህ እስር ቤት ገብታለች ሲባል እንኳ የሆነ ውር ውር እንኳ አይልም፣ የእውነት ድንግጥ አይልም። እንዴ ሆነ እንዴ እንዴት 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 ብቻ እኮ ነው ያለው ማለት ነው። እንግዲህ አስቡ እስኪ እሷ መከራዋን አይታ አሳድጋ ያስተማረችው እህቱ እናቱ ማለት ነች። እና ምንም በቃ ያን ያህል act ምናምን አላሳየም ማለት ነው። ሊዲያ እንኳ እንደዛ ስትሆን ምንም አልጠረጠራትም። በቃ እኔም ተጨንቄ ነበር፣ እንኳን ደህና መጣህ፣ ያው አደንዛዥ ቤት ውስጥ ተገኝቶ እስር ቤት ገብታለች። ቀለል አድርጋ እኮ ነው የተናገረችው። ለነገሩ ሴራውን እሷ አይደለች እንዳይፈጸመችው ማለት ነው። የዋዳኔ ግን አሁንም ትጠረጥራታለች ሊዲያን። አንቺ አንዳንድ ጊዜ የህፃን ስራ ስለምትሰሪ ይህን ነገር አርገሹ ከሆነ ተናገሪ፣ ካላደረግሽው ግን ማን ያደረገውን ያወጣው ቀን እኔን አያድርገኝ ብላ ዝታለች ማለት ነው። አንቺ ደግሞ የአባቴ ሀዘን ሳይወጣልኝ ገና 8 ቀን ሳይሞላው እንዴት እኔን ትጠረጥርኛለሽ በማለት የተነሳ ከይዋዳን ጋር እንግዲህ ጦርነት ውስጥ ናቸው ማለት ነው። ነገር ግን ያደረገችው ያው ሊዲያ ናት። የእውነት እንደዚህ መጥፎነት ያስጠላል። በዚህ ልክ መጥፎነት፣ በዚህ ልክ የመጥፎ ጥግ ኧረ ያስጠላል። በጣም ነው የሚያስጠላው ማለት ነው። እንዴ መጥፎነት በስመ አብ! ይሄን ያህል እንግዲህ የዋዳንን ለማጥፋት ይሄን ያህል መጓዝ አደንዛዥ ድረስ መጓዝ ምን አስፈለገ ማለት ነው። ለነገሩ ይመስለኛል እስር ቤት ካስገባቻት በኋላ ያኔ የቤቱንም ወረቀትም ያለች ባለፈው አዳምጣ ስለነበረ እነ ማሂ ቤት ስለነበረ ያን ሁሉ ለመያዝ ቤቷን ለማስመለስ በቃ የእናቷ ሆና ነው፣ የእናቷ ልጅ ማለት ነው። የእውነት እኮ ነው። የአባት ዕዳ ለልጅ እንደሚባለው ሁሉ የእናት ዕዳም ለልጅ ሆኗል። ወደ ሊዲያ ተላልፏል ማለት ነው። እንግዲህ በሌላ በኩል ሳሚና ይዋዳኔ ደግሞ ያው እንዴት እዚህ መጣ፣ ጸጥ አለ ቦታ ሄዳ ተቀምጣ እንዴት እዚህ መጣ ስትለው በቃ ያው ጸጥ አለ ቦታ ስለምትወጂ ምናምን አላት ማለት ነው። አንድ step እየተራመደ ነው እንግዲህ እነሱ ያው ፍቅር ፍቅር እያጫወታቸው ነው ማለት ነው። ግን ያው ወይ ልጅ ሊዲያ እንግዲህ ገሀድ የወጣ ቀን በእርግጥ አሁንም ደግሞ ትዋደዱ ታውቃለች። ግን በእርግጥ ግን ገሀድ የወጣ ቀን እንዴት ነው የሚሆነው? ያው ትገልሻለች ማለት ነው። ይዋዳኔ ካሁን አስቢበት። ደግሞ ሲተኙ አሳዘኑኝ ማለት ነው። ግን ለምን አተኝም ሲላት አይ እኔ አልተኛም፣ ተኝቼ አይኔም በከደንኩ ቁጥር ስነሳ ብዙ ነገር ይፈጠራል። ስለዚህ አንተ ተኛ አልተኛም እያለችው እንግዲህ ይዋዳኔ እስከ መተኛ ድረስ እንቅልፍ እስከሚወስዳት ድረስ በቃ እስከዚህ ድረስ ነው stress ውስጥ የገባችው ማለት ነው። እና ያሳዝናል። እኔ ደግሞ ፖሊሱ በጣም ነው የገረመኝ ማለት ነው። የእውነት በጣም ያበሳጫል። በቃ አጠያየቁ፣ መነጸሩን አወላለቁ፣ የሆነ act ኡ ምናምን ተናገሪ ነው የምልሽ ተናገሪ። አሁን እኮ እነዛ ሰዎች በነፃነት ይንቀሳቀሳሉ። ስለዚህ ተናገሪ፣ ማን ነው ግብረ አባሮችሽ? ማን ናቸው አዛዦችሽ? እያላት ነበር። ማህዬ ደግሞ ድንግጥ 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 ስትል አሳዘነች ማለት ነው። ምኑን ታውቀዋለች? እኔ የማውቀው ነገር የለኝም። በቃ ስታውቃቸው ለእኔም ንገረኝ፣ ያን ጊዜ እኔም ነፃ አወጣለሁኝ አለችው። እስር ቤት ያሉት ጓደኞቿ እንግዲህ አይዞሽ ባልና ልጅ አለሽ ወይ እስከ ማለት ድረስ ነው የደረሱት ማለት ነው። አይ የለኝም። እና ታዲያ የዋዳንና ዳግም ስትይ የነበረው ማን ነው ብለው ሲጠይቋት አይ ወንድምና እህቶቼ ናቸው እያለች ስትል ነበረ ማለት ነው። እና ታዲያ ትንሽ ናቸው እንደ ስትል አረ አይደሉም ጎረምሳ ናቸው አለቻቸው ማለት ነው። አስቡ እስኪ የምትወዱትን ሰው የትም ቦታ ብትሄዱ ልትረሱት አትችሉም። በህልም ሳይቀር ይመጣል ማለት ነው። እንግዲህ የዋዳኔና ማህዬ በፊት እነ የዋዳን ቤት ሆነው ያሳለፉት ነገር ሲሳሳቁ፣ አልጋ ላይ ሲጫወቱ፣ ሻይ አፍሊ ኩርፊያቸው፣ እንደገና ማሂን ደግሞ አርግዛ እንደዚህ እንደዚህ አርግዘሽ እኔ ነኝ የምድርሽ እየተባባሉ የትውስታው ነገር ስታልም ነው ያደረችው ማለት ነው ማህዬ። እና ጧት ብሩህ ቀን በቃ ደስ ብሏት ጸጉሯንም ማስይዛ ምናምን ዛሬ እኮ የጥየቃ ቀን ነው እንኳን ደስ ያለች ስላት፣ ግን የኔ ዘመዶች እንዴት የታሰርኩበትን አውቀው ይመጣሉ እያለች ነበረ ማለት ነው። አያው ጠያይቀው ምናምን እያሏት ነበረ። እንግዲህ ሊጠይቋት ማን ነው የሚሄደው? ሳሚ ነው ዳግም ነው ወይስ ይዋዳኔ? መጨረሻው ምን ይሆን? ጠብቁ ቀጣይ ክፍል።